እንዴት ኖት? ሰላም ኖት? መልእክተኛው እባላለሁ እኔ። ሰላም ኖት? ምኑ ነው?
ልጅ አሞብኝ ነው፣ በዚህ በኩላሊት እጥበት በዚህ ምክንያት ነው።
እውነት?
አዎ፣ 3 አመት ከ8 ወር ሆነ፣ ንብረቱን ላስጨረሰ።
እስቲ ይግቡ መኪና ውስጥ። እንዴት ኖት?
እግዚአብሔር፣ ልጅ አመመብኝ። 27 አመቱ ነው።
27 አመት። እሺ።
27 አመቱ ነው። በቃ ሁለቱም ኩላሊቱ fail አደረገ።
በእውነት?
አዎ፣ አሁን በቃ ባሱ ሁለቱም fail ስላደረገ መታጠብ አለበት ተባለ። ይኸው በቃ ንብረቴን አስጨረሰኝ። አይኔ እያየ ከሚሞት ብዬ ወጣሁ። በቃ ምን ላድርግ? አምስት ልጆች አባት ነኝ። ግን በቃ የዚህ ልጅ ነገር የሟች ልጅ ነው። በቃ ምንትን ማለት አልቻልኩም። ከአቅሜ በላይ ሆነ። ንብረቱን ላስጨረሰኝ። ልብስ እንኳን የላይን ልብስ አውልቄ እስከ መሸጥ ደረስኩ እሱን ለማሳከም። በዚህ ምክንያት በቃ ምንም ማድረግ አልቻልኩም። ቁጭ ብዬ እኔ እያየሁት ከሚሞት ወጥቼ እኔ የሰው ፊት ይብላኝ ብዬ ነው። ምንም ማድረግ ስላልቻልኩ። እናትየው ሞታብኝ ነው። ከሞተች 14 ዓመቷ ነው። እንደ ሴትም እንደ ወንድም ሆኜ አሳድጌያቸዋለሁ። ግን ምን ላድርግ? እግዚአብሔር የፈቀደው ነው ሁሉም።
እሱ የፈቀደው ነው የሚሆነው የኔ አባት።
ነፍሱ እስካሁን አለችልኝ። እንግዲህ ከባድ ነው ሁኔታ።
የኔ ጌታ።
መኝታ አልጋ እንኳን እስከ መሸጥ ድረስ ውፍፍ ብለን በሳር ፍራሽ ነው የምንተኛው።
እውነት።
ምን ላድርግ? ምንም አቅም አጣሁ። በቃ በጣም አስቸጋሪ ነው።
አይዞህ።
ግን እግዚአብሔር ይመስገን እስካሁን አለችልኝ ነፍሱ።
ገና ይኖሩልዎታል።
እግዚአብሔር ያውቃል።
አስቡ አባታችን።
ዛሬም እስካሁን ያለውን እሱ ያውቃል።
የኔ አባት።
እነሱን ተስፋ
እና ዞሮ ዞሮ በባዶ እኔ ላደርቆት አልቆምኩም። እሺ። እና እግዚአብሔር ከፈቀደ ይሄው እኔ ተልኬ ነው። እቺ እንደሚያዩት 5,000 ብር ናት።
ፈጣሪ።
በእግዚአብሔር በእግዚአብሔር ይምጡ። ቆይ ገና አልጨረስኩም። እቺም 5,000 ብር ናት። ለቅሶ ምናምን ከእርሶ ምንም አልፈልግም። እሺ ያዙ። ይሄም 10,000 ብር ነው። እኔ አይደለሁም የሰጠሁት። ቆይ ይሄም 10,000 ብር ነው።
እንዴት አድርጌ
የኔ አባት ቆይ ይረጋጉ። ስንት ነው የሰጠሁት? 40,000 ደረሰ። ይሄው 10,000 ብር፣ 50,000 ብር የኔ አባት። እርስዎ ምንድን ነው የሚያደርጉልኝ? እኔ ሳይሆን ያዋጡ ሰዎች አሉ። ይሄን መቶ መቶ ብር አዋጠው ነው ሰው የላከሉት። እሺ እኔ እግዚአብሔር ይሆናል እንግዲህ በዚህ መንገድ እኔና እርስዎን ያገናኙ። እርስዎ ይረጋጉና ይመርቁልኝ በደንብ።
ምን ልበል፣ ቃላት ያጥረኛል።
እነሱን ይመርቁልኝ።
እግዚአብሔር ይስጥልኝ። የረዳችሁ መድኃኔዓለም ይርዳችሁ። እጁ ሰፊ ነው፣ በሰፊው እጁ እሱ ይስጣችሁ።
አሜን የኔ አባት።
እኔ የምለው ነገር የለኝም። ወገን ለወገን እግዚአብሔር ይስጥልኝ፣ መድኃኔዓለም ይስጥልኝ፣ መድኃኔዓለም ይስጥልኝ። ኑርልኝ የኔ ጌታ ኑርልኝ። እግዚአብሔር ለወገን ለዘመድ ደራሽ አድርግ።
አሜን የኔ አባት።
ሰው ምንም እጁ አጭር ነው። እግዚአብሔር ደግሞ እጁ ሰፊ ነው። በሰፊ እጁ እሱ ዳብስ እሱ ይስጥልኝ።
አሜን።
ሌላ ምንም
የ50,000 ብር አሁን ያግዘውታል በደንብ።
ወይ 50,000 ብር፣ 50,000 ብር አይደለም 100 ብር አጥቼ አይደለም እዚህ።
ይገባኛል።
ይሄ ትልቅ ለእኔ ትልቅ ነገር አዎ፣ 4 ቀን ሳልበላ ቆየሁበት።
የኔ አባት ተው በእግዚአብሔር።
ዳቦ ካገኘ ለምኜ ዳቦ ይዤ ብገባ ልጆቼ እሱን ተቃምሰን እናድራለን። ምን ብዬ ልኖር?
ቢኖሩት ለብዙ ሰው መትረፍ እንደሚችሉ አውቃለሁ።
ጥሩ ስራ ነበረኝ። ለዚህ ሁላ ውድቀት ባለቤቴ መሞት።
ባለቤትዎ ታርፋለች?
14 ዓመቷ ነው ካረፈች። ስማኝ ልጅ እንደ ሴት የሚጋግርልኝ አጥቼ ጋግሬ አብልቻቸዋለሁ ልጆች። ደስ ይለኛል በእነሱ ለፍቼ እንደዚህ መሆኔ ምንም የሚከፋኝ ነገር የለም። ግን ደህና ለመስጠት አሁን ልድረስለት በቃ ችግር የለም።
አሜን።
እኔ በታክሲ ሄዳለሁ ከዚህ ምንም አትጨነቅልኝ።
መልካም ጊዜ ነው አባት። ሰላም አይሉኝም? በእግዚአብሔር እኔም ልሳምዎት። መልካም ጊዜ እሺ አባታችን። እግዚአብሔር ሁሉ መልካም ያደርጋል። እሺ።